የአዲስ አበባ ከተማ አስተዳደር ምክር ቤት ዛሬ መደበኛ ጉባኤውን ጀምሯል። የአስተዳደሩ ከንቲባ ወይዘሮ አዳነች አቤቤ በበጀት ዓመቱ መንፈቅ የተከናወኑ ዋና ዋና ተግባራትን ለምክር ቤቱ አቅርቧል። በበጀት ዓመቱ የመጀመሪያ 6 ወራት ቀዳሚው እንቅስቃሴ ሀገር የማዳን ዘመቻውን ስኬታማ ማድረግ የሚለውን አንስቷል። ከንቲባ በሪፖርታቸው ለህልውና ዘመቻው በገንዘብና በአይነት ከ7 ቢሊዮን ብር በላይ ተሰብስቦ ለታለመለት ዓላማ መዋሉንም ጠቅሷል። በዘመቻው ከተደረጉ የተለያዩ ድጋፎች ባሻገር በአሁኑ ወቅት የመልሶ ግንባታና ማቋቋም ስራዎች ተጠናክሮ መቀጠላቸውንም በሪፖርታቸው ጠቅሷል።
በአሁኑ ወቅትም በጦርነቱ ምክንያት የፈረሱ መሰረተ ልማቶችና የተጎዱ ወገኖቻችንን መልሶ ለማቋቋም ድጋፍ የሚያስተባብር ኮሚቴ ተቋቁሞ ከፍተኛ ጥረት እየተደረገ ሲሆን፣ መላው የከተማችን ነዋሪዎች አሁንም ድጋፋችሁ ተጠናክሮ እንዲቀጥል በዚሁ አጋጣሚ ጥሪ ማቅረብ እወዳለሁ።
በህግ ማስከበር ዘርፍ ህገወጥ የጦር መሳሪያን በቁጥጥር ስር ከመዋል ባለፈ ከ46 ሺህ በላይ የሚሆኑ የጦር መሳሪያዎች ከ470 ሺህ የሚልቁ የተለያዩ ጥይቶች ጋር መመዝገብ መቻሉንም አንስተዋል። በህገ ወጥ መንገድ የተወረሩ መሬቶችን ወደ መሬት ባንክ ማስገባትና ካርታ ማምከንን ጨምሮ በድርጊቱ የተሳተፉ አካላትን ተጠያቂ ማድረግ መቻሉንም በሪፖርታቸው ዘርዝረዋል።
በአጠቃላይ በዚህ ህገወጥ ድርጊት የተያዙ ቦታዎችን ለማጥራትና በዚህም ማጣራት ሂደት ባደረግነው ክትትል ከ26 ሺህ ሄክታር በላይ ስፋት ያላቸው ቦታዎችና 671 ይዞታዎች ካርታቸው እንዲመክኑ ተደርጎ ወደ መሬት ባንክ እንዲገባ ከማድረግ ጎን ለጎን በህገወጥ መሬት ወረራ የተሳተፉ ከማዕከል እስከ ወረዳ 155 የሚሆኑ አመራሮችና 88 ባለሙያዎች ላይ ህጋዊና አስተዳደራዊ እርምጃ ተወስዷል።
ወይዘሮ አዳነች ከቤት ልማት ጋር በተያያዘ ፍላጎትና አቅርቦት ባለመመጣጠኑ አሁን ላይ ዘርፉ ከፍተኛ ችግር እንደተጋረጠበትም አንስተዋል። ችግሩን ለማቅለል የተዘጋጁ መፍትሄዎችንም በመጥቀስ
የቤት ልማትን በተመለከተ በፍላጎት እና በአቅርቦት መካከል ያለው ከፍተኛ ክፍተት በመሆኑና የቤት አቅርቦት ከጋራ መኖሪያ ቤቶች ጋር ተያይዞ ብዙ ያደሩና ውስብስብ ችግሮች ያሉበት በመሆኑ እጣ ለወጣላቸው እንኳን በወቅቱ ለማስረከብ ሳይቻል ቆይቷል። በአሁኑ ወቅት ግን እነዚህን ውስብስብ ችግሮች በከፊልም ቢሆን በመቀረፋቸው 37,990 የሚሆኑ ቤቶችን እጣ ለወጣላቸው ለባለ ዕድለኞች ያስተላለፍን ሲሆን፣ ለቁልፍ ርክክብ ዝግጁ የሆኑ እጣ ለወጣላቸው ባለቤቶች ወይም ደግሞ ባለዕድለኞች 57,710 ቤቶችን ለማስተላለፍ ዝግጁ አድርገናል። የተቀሩትንም መሰረታዊ የሆኑትን ዋና ዋና ስራዎችን በማጠናቀቅ ከንግድ ባንክ የብድር ቦንድ ጠይቀን እየተጠባበቅን እንገኛለን።
በትራንስፖርት ዘርፍ በተለይም በአንዳንድ ተርሚናሎች ላይ የሚስተዋሉን የተሳፋሪ የቆይታ ጊዜ ለማሻሻል ጥረት የተደረገ ቢሆንም በቀጣይ ችግሩን ከስር መሰረቱ ለመቅረፍ የ310 አውቶቡሶች ግዢ እየተከናወነ መሆኑንም ዘርዝረዋል። በንጹህ መጠጥ ውሃ አቅርቦት የሚስተዋሉን ችግር ለማቅለል ከሚሰሩ ፕሮጀክቶች አንዱ በቀን 73,000 ሜትር ኪዩብ የሚሰጠውን የገርቢ መጠጥ ውሃ ፕሮጀክት ስራ ለማስጀመር የሚያስችል ዝግጅት መከናወኑም አንስተዋል። የአሌልቱ ሮቤ ጅዳ ፕሮጀክትንም በመጥቀስ
የከተማዋን የረጅም ጊዜ የመጠጥ ውሃ አቅርቦት ፍላጎት ከማሟላት አንጻር ከ600 ሺህ በላይ ሜትር ኩብ ውሃ በቀን ማምረት የሚቻለው አለልቱ ሮቤ ጅዳ ዝርዝር የዲዛይን ጥናት ስራ በሙሉ በሙሉ ተጠናቆ ለትግበራ ዝግጁ ተደርጓል። በኦሮሚያና በሰበታ በቡራዩ ለአካባቢው ማህበረሰብ ውሃ ለማቅረብ እየተቆፈሩ ያሉ ጉድጓዶችም አፈጻጸም እንደ ቅደም ተከተላቸው 36 እጅና 16 እጅ የደረሰ ሲሆን፣ የለገበሪና ለገሆላ አቅርቦት አፈጻጸምም 90 እጅ ላይ ደርሷል።
በህልውና ዘመቻ ውስጥም በመሆን በበርካታ ዘርፎች የተያዙ እቅዶችን በጥሩ ሁኔታ ማከናወን መቻሉንም አንስተዋል። የአገልግሎት አሰጣጥ ችግሮችን ለመፍታትም በልዩ ትኩረት እየተሰራ መሆኑን በመጥቀስ
በሌላ በኩል በአገልግሎት አሰጣጣችን የህዝብ እርካታም በማረጋገጥ ረገድ አሁንም ሰፊ ጉድለት የሚስተዋልበት የሌብነት፣ የጉቦኝነት፣ የዝርፊያ አስተሳሰቦችን በመዋጋት ችግሩን ለመፍታት ከህዝባችን ጋር ሆነን በልዩ ሁኔታ ትኩረት ሰጥተን እንዲፈቱ የምንሰራ ይሆናል።
የከተማዋን ሰላምና ደህንነት ለማረጋገጥና በጦርነቱ ለተፈናቀሉና በድርቁ ለተጎዱ ዜጎች ብሎም ለዘማች ቤተሰቦች የሚደረገው ድጋፍ ተጠናክሮ እንደሚቀጥልም ከንቲባዋ ወይዘሮ አዳነች አቤቤ በሪፖርታቸው አንስተዋል።